ለታቦቱ በቅዱስ ቤቱ። የእግዚአብሔር ማደሪያ ሲወጣ ታቦቱ፣ እኔም እንደ ዳዊት ዘመርኩኝ በፊቱ። ከእግር ዝቅ ብዬ አሸበሽባለሁ፣ ይሰማ እስከ አርያም ገና እዘምራለሁ፣ እዘምራለሁ ለታቦቱ። አስርቱ ትእዛዛት በእጁ ጽፎበት ለሙሴ ሰጥቶታል እንዲመራበት። አትግደል አትስረቅ ብሎ ያስተማረ አምላክ በታቦቱ ሕጉን አሰፈረ። እዘምራለሁ ለታቦቱ። አምላክ ከማደሪያ ዛሬም አልተለየ፣ የኪዳኑ ታቦት በሰማያት ታየ። አለ በዙፋኑ በክብር ከፍ ብሏል። ዛሬም ወደፊት ሁልጊዜም ይከብራል። እዘምራለሁ ለታቦቱ። በፍልስጤም ምድር ታምር ተነገረ፣ በታቦተ ጽዮን ዳጎን ተሰበረ። ዛሬ ደስታ ሆኗል ለእግዚአብሔር ልጆች፣ ታቦት ድንግል ማርያም አምላክን ወለደች። እዘምራለሁ ለታቦቱ። ቅኔ የተቀኘው በዳዊት ዝማሬ፣ ሕግን ሳንሽር አለን እስከ ዛሬ። ታቦቱን አጅበን ወጥተን በአንድነት እናከብረዋለን በበዓለ ጥምቀት። እዘምራለሁ ለታቦቱ። እዘምራለሁ ለታቦቱ በቅዱስ ቤቱ። እዘምራለሁ ለታቦቱ በቅዱስ ቤቱ። ለታቦቱ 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 ለታቦቱ
ሊቃውንቱ በስርዓታችን እንዳዘዙት ነው ምንባቡ የተነበበው፣ ምስባኩም የተሰበከው፣ ቅዳሴውም የተቀደሰው። አንተ ፈጠርከ ፀሐይ ወወርሃ፣ ፀሐይንና ጨረቃን የፈጠርክ አንተ ነህ። ወአንተ ገበርከ አድባረ ወምድረ ኩሎ፣ ምድርን እስከ ዳርቻዋ ድረስ የሰራህም አንተ ነህ እያልን በምስባኩ ጊዜ ክረምትና በጋውን ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትና በጋውንም የሰራህ ያዘጋጀህ አንተ ነህ፣ ይኸውም ለእኛ መግቦት ቸርነት ነው በሚል ከተሰበክን በኋላ ወንጌሉም ሲነበብ ደግሞ ተገስጸናል። ተግሳጹ ምንድን ነው? ዛሬ ደመናው ወይም ሰማዩ ቀልቷል አይዘንምም ትላላችሁ፣ ዛሬ ዳምኗል ዘንሟል ትላላችሁ። የመዓልቱን የሌሊቱን የአውራህን መፈራረቅ ታውቃላችሁ። ዘመኑን አይታችሁ ግን ለድህነት የሚጠቅማችሁን ነገር አታውቁም የሚል ተግሳጽ ጸሐፍትና ፈሪሳውያን ገስጾ በመጨረሻም ሐዋርያቱን ከጸሐፍትና ከፈሪሳውያን እርሾ ተጠበቁ፣ ተጠንቀቁ የሚል መልእክት ተላልፎልናል። ይህንን ሐሳብ ይዘን የማይበሉ በሚል ርዕስ እንማራለን። ሐሳቡን ከዚሁ ነው የምንወስደው። ግን መነሻ ምንባብ እናደርገው የመጽሐፍ ቅዱስ ምንባብ ኦሪት ዘሌዋውያን ምዕራፍ 11 ያለው ይሆናል። እኔ ወደዚያ ሄጄ በንባብ አሰማችኋለሁ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ለእስራኤል ልጆች እንዲህ በሏቸው፣ ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው። የተሰነጠቀ ሰኮና ያለውንና የሚያመሰኳውን እንስሳ ሁሉ ብሉ። ነገር ግን ከሚያመሰኩት ሰኮናቸውም ስንጥቅ ከሆነው ከነዚህ አትበሉ። ግመል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ሽኮኮ ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ጥንቸልም ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። እሪያም ሰኮናው ተሰንጥቋል፣ ነገር ግን ስለማያመሰኳ በእናንተ ዘንድ ርኩስ ነው። የእነዚህን ሥጋ አትበሉም፣ በድናቸውንም አትነኩም፣ በእናንተ ዘንድ ርኩሶች ናቸው። በውሃ ውስጥ ከሚኖሩት ሁሉ እነዚህን ትበላላችሁ። በውኆች በባሕሮችም በወንዞችም ውስጥ ከሚኖሩት ሁሉ ክንፍና ቅርፊት ያላቸውን ትበላላችሁ። በውኆች ውስጥ ከሚንቀሳቀሱት በውኆች ውስጥ የሕይወት ነፍስ ካላቸው ሁሉ በባሕሮችና በወንዞች ውስጥ ክንፍና ቅርፊት የሌላቸው ሁሉ በእናንተ ዘንድ የተጸየፉ ናቸው፣ በእናንተም ዘንድ የተጸየፉ ይሆናሉ። ሥጋቸውንም አትበሉም፣ በድናቸውንም ትጸየፋላችሁ። ክንፍና ቅርፊትም የሌላቸው በውሃ ውስጥ የሚኖሩት ሁሉ በእናንተ ዘንድ የተጸየፉ ናቸው። ከወፎችም ወገን የምትጸየፏቸው እነዚህ ናቸው፣ አይበሉም፣ የተጸየፉ ናቸው። ንስር፣ ገዲ፣ አሳውጭ፣ ጭላት፣ ጭልፊት በየወገኑ፣ ቁራ ሁሉ በየወገኑ፣ ሰጎን፣ ጠላቋ፣ ዝይ፣ በቋል በየወገኑ፣ ጉጉት፣ እርኩም፣ ጋጋኖ፣ የውሃ ዶሮ፣ ይብራ፣ ጥምብ አንሳ ሞራ፣ ሽመላ ሳቢሳ በየወገኑ፣ ጁንጁላቴ ወፍ፣ የሌሊት ወፍ። የሚበርም ትንሽ አለፍ ብዬ አንድ ክፍል ይቀረኛል፣ እሱን ላንብብ። ቁጥር 24 ጀምሮ እንዲህ ይላል። ይቅርታ፣ ቁጥር 29 ጀምሮ ላንብብ። በምድር ላይም ከሚንቀሳቀስ ተንቀሳቃሽ እነዚህ በእናንተ ዘንድ ርኩሶች ናቸው። ሙጭልጭላ፣ አይጥ፣ እንሽላሊት በየወገኑ፣ ኤሊ፣ አዞ፣ ገበሎ፣ አርጃኖ፣ እስስት ከሚንቀሳቀሱት ሁሉ በእናንተ ዘንድ ርኩሶች ናቸው። ርኩሶች የሚሆኑ እነዚህ ናቸው። ከእነርሱም የሞተውን የሚነካ ሁሉ እስከ ማታ ርኩስ ነው። ከእነርሱም የሞተው በምንም ላይ ቢወድቅ እርሱ ርኩስ ነው። የእንጨት ዕቃ ወይም ልብስ ወይም ቁርበት ወይም ከረጢት ቢሆን የሚሰራበት ዕቃ ሁሉ እርሱ በውሃ ውስጥ ይደረግ፣ እስከ ማታም ርኩስ ነው። ከዚያም በኋላ ንጹሕ ይሆናል። ከእነርሱም አንዳች በውስጡ የወደቀበትን የሸክላ ዕቃ ሁሉ ስበሩት፣ በውስጡም ያለው ሁሉ ርኩስ ነው። በእርሱ ውስጥ ያለው ውሃም የሚፈስበት የሚበላ መብል ሁሉ ርኩስ ነው። በዚህም ዕቃ ሁሉ ያለው የሚጠጣ መጠጥ ሁሉ ርኩስ ነው። ከእነዚህም በድን የሚወድቅበት ሁሉ ርኩስ ነው። እቶን ወይም ምድጃ ቢሆን ይሰባበራል፣ ርኩሶች ናቸው፣ በእናንተ ዘንድ ርኩሶች ይሆናሉ። ነገር ግን ምንጩ ጉድጓዱም የውሃም ኩሬ ንጹሕ ናቸው። በድናቸውን ግን የሚነካ ርኩስ ነው። ከበድናቸውም በሚዘራ ዘር ላይ አንዳች ቢወድቅ እርሱ ንጹሕ ነው። ነገር ግን በዘሩ ላይ ውሃ ቢፈስበት ከዚህ በኋላ ከበድናቸው አንዳች ቢወድቅበት በእናንተ ዘንድ ርኩስ ነው። በምድር ላይ የሚንቀሳቀስ ተንቀሳቃሽ ሁሉ የተጸየፈ ነው፣ አትበሉትም። በሆዱ የሚሳብ በአራት እግሮቹም የሚሳብ ብዙ እግሮችም ያሉት በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ የተጸየፉ ናቸው፣ አትብሏቸው። በሚንቀሳቀሱ ተንቀሳቃሾች ሁሉ ሰውነታችሁን አታጸይፉ፣ በእነርሱም እንዳትረክሱ ሰውነታችሁን አታርክሱባቸው። እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ። እኔ ቅዱስ ነኝና በምድር ላይ በሚሳብ ተንቀሳቃሽ ሁሉ ሰውነታችሁን አታርክሱ። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ግራ ሊገባችሁ ይችላል ለምን ይሄን እንዳነበብኩ፣ ግን መሰረታዊ ነገር አለኝ። ወንጌሉ ከጸሐፍትና ከፈሪሳውያን እርሾ ተጠበቁ፣ በተለይ ከፈሪሳውያን እርሾ ተጠበቁ ስላለ ፈሪሳውያንን በሌላ ቦታ ከነዚህ እንስሳት በአንዳንዶቹ ይመስላቸዋል። ይህን ለመረዳት የማቴዎስ ወንጌል ምዕራፍ 23ን ስታነቡት ፈሪሳውያን መቼስ በሰፊው አስጠንቅቋል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እነርሱ ሲናገር እዚሁ ላይ በብዙ ምሳሌ መስሎ ተናግሯቸዋል እና ጌታ እነርሱን በተመለከተ ከተናገራት አንዲት ጥቅስ ብቻ አንብቤ ትምህርታችን በቀላሉ ግልጽ የሚሆንልን ይመስለኛል። ብዙ ሳልደክም መቼስ ስለ እነርሱ የማቴዎስ ወንጌል ምዕራፍ 23 እንዳለ እነሱን በተመለከተ የተሰጠ ተግሳጽ ነው እና እሱም ማንበብ ከዚያም መማር በጣም የተሻለ ይሆንልናል። እዚሁ ላይ እና እነሱን የሚመስልበት ምሳሌ አለ። እሱን እንዳስፈላጊነቱ ወደኋላ እዚሁ ላይ አነብላችኋለሁ። ማቴዎስ 23 ቅድም የተነበበልንም 16ም ያንኑ የሚያስረዳ ነው። የማቴዎስ ወንጌል ምዕራፍ 16። የኔ የዛሬ መሰረታዊ መልእክት ምንድን ነው? ከስነ ፍጥረት የምንማረው አለ። ሁሉም ፍጥረት የፈጠረ እግዚአብሔር ነው። እንድንጠቀምበት ነው የፈጠረልን። በእውነቱ እንድንመገበው የፈጠረው አለ። እንድንድንበት ለመድኃኒት የፈጠራቸው አሉ። ለአንክሮ ለተዘክሮም የፈጠረውን ፍጥረት አለ። ሁሉ በአግባቡ ለአንክሮ ለተዘክሮ የፈጠረው ለመድኃኒትነት የፈጠረው ቀጥታ ባለመመገባችን አይጠቅመንም እንዳንል እንዳናስብ ሁሉ ለጥቅም የተፈጠረ መሆኑን ሁሉን ያዘጋጀ እርሱ መሆኑን ነው ከምስባኩ ጀምሮ የተነበበው። ግን ከጸሐፍትና ከፈሪሳውያን ትምህርት ተጠበቁ፣ ተጠንቀቁ እያለ ሲያስተምር ደግሞ ምን ማለቱ ነው? እንዴትስ ነው የምንጠበቀው የሚለውን ለመረዳት እና እኛ እንዴትስ ነው መጠበቅ የምንችለው፣ እንዴት ነው የምንጠበቀው የሚለውን ለማሳየት ነው። ቅድም የተነበበው ምንባብ በኦሪት ዘሌዋውያን ያነበብኩትን እንደሰማችሁት የሚበሉና የማይበሉን የተመለከተ ነው። ግን የቅዱሳት መጻሕፍት ምንባባት በቀጥታ በገጸ ምንባባቸው ከምናገኘው መልእክት በተጨማሪ እጅግ ረቂቅ የሆነ መንፈሳዊ መልእክት አላቸው። ይህ ምንም የሚጠረጠር አይደለም። እያንዳንዱ የአብርሃም፣ የሳራ፣ የሌሎቹም የነ ያዕቆብ፣ የነ እስራኤል ታሪክ ሲተረክ በሆነ ዘመን ስለነበሩ ሰዎች የሕይወት ታሪክ ብቻ እንድናውቅ አይደለም። እያንዳንዷ የመጽሐፍ ቅዱስ ክፍል ለአንድ ክርስቲያን መንፈሳዊ ሕይወት እድገት ከፍተኛ አስተዋጽኦ አላት። ከኛ የሚጠበቀው ምንድን ነው? ከመምህራን ጠይቆ መልእክቱን መረዳት ነው። ይሄ ከሆነ ዘንድ ከመጀመሪያ እንደ ገጸ ምንባብ መልእክት አንድ ጥያቄ አንስቼ ማለፍ እፈልጋለሁ። በዚያ በምትኖሩበት ሀገር ቅድም በተነበበው መልእክት ላይ እንዳይበሉ ከታዘዙት በባህል ምክንያት የሚበላ ሰው አለ አይደለም እንዴ? በአስተዳደግ እኛ ደግሞ ኢትዮጵያውያን እንደ እስራኤል ከብሉይ ኪዳን ስለመጣን ማንበላቸው እንስሳት አሉ። ለምሳሌ በዚህ ሀገር የሚያስቸግራችሁ ይሄ የአሳማ ስጋ አለ አይደለም? ተጠቅሷል። ሰምታችሁታል? አልሰማችሁትም? አዎ። የገጸ በምንባቡ መልእክት ባጭሩ እንዲህ ብዬ ማለፍ እፈልጋለሁ። እነዚህም ፍጥረታት ሁሉ የፈጠረ ማን ነው? በቃ ምስባኩ ማለት ይሄ እኮ ነው። ሁሉን የፈጠረ እግዚአብሔር ነው። ለምን እንደፈጠረው የሚያውቅ ማን ነው? እስኪ ንገሩኝ። ለምን እንደፈጠረው የሚያውቅ ማን ነው? ከእግዚአብሔር በላይ ስለተፈጠረው ፍጥረት የተፈጠረበት ዓላማ ማወቅ የሚችል አለ? የለም። ለምግብ ቢፈጥረው ከእግዚአብሔር በፊት ማን ሊነግረን ይችላል? ማንም ሊነግረን አይችልም። ለምግብ ቢፈጥረው ለምግብ የፈጠረውን አትብሉ ይላል እግዚአብሔር። ሞኝ ነው ስታስብ፣ ሊሆን አይችልም። ሁሉን ያዘጋጀ እግዚአብሔር ነው። ያዘጋጀበት ዓላማ ደግሞ አለ። ሁሉ የተፈጠረው ሊበላ አይደለም። አውቃለሁ አንዳንድ ሰዎች እንዲህ የሚል ነገርም ይናገራሉ። እግዚአብሔር የቀደሰውን አንተ አታርክሰው ተብሎ ተጽፏልና ብሉ የሚሉ ጥቅሱን ያለ አግባቡ የሚጠቀሙ ሰዎች አሉ። ወዳጄ እንዲህ ያለ ጥቅስ ለመብል አይጠቀስም። እግዚአብሔር የቀደሰውን እኮ ብሉ ማለት እግዚአብሔር መጀመሪያ የቀደሰው ማንን ነው? እስኪ ንገሩኝ። ማንን ነው የቀደሰው? ሰውን እኮ ነው። እግዚአብሔር የቀደሰውን ብሉ እኮ ሰውን ብሉ ማለት ነው። ታውቃላችሁ? እንዲያውም እንስሳው በእኛ ተረፍ ነው፣ ተረፍ ነው። ሲጠፋም ሲድንም የነበረው በሰው ምክንያት ነው። በኖህ ዘመን ቢጠፋ በሰው ምክንያት ነው አይደለም? ኖህም ቢያድነው በኖህ ምክንያት ነው። ተረፍ ነው፣ ለእኛ ጥቅም የተፈጠረ ነው። እግዚአብሔር ለቅድስና የመጣው፣ ለመቀደስ የመጣው፣ ለማንጻት የመጣው፣ ለማክበር የመጣው እንስሳትን አይደለም፣ አራዊትን አይደለም፣ ሰውን ሰው ነው። ቅድስናው ለሰው። ለዚህ ነው እግዚአብሔር የቀደሰውን አታርክሰው ያለው ቆርኔሌዎስን። ቆርኔሌዎስን በእነዚያ እንስሳ አምሳል የተነገረው ስለ ቆርኔሌዎስ ነው እንጂ ስለ እግዚአብሔር ለምግብ ከፈጠረ በኋላ ለምን ይከለክላል? አይከለክልም። ከእግዚአብሔር የተሻለ አዋቂ የለም።
ከእግዚአብሔር የተሻለ ለኛ አሳቢ የለም። እግዚአብሔር እውቀቱ በዘመናት እንደ ሰው የሚሻሻልም አይደለም። ያን ጊዜ መጥቀሙን የማያውቅ ዛሬ መጥቀሙን የሚያውቅ ሊሆን አይችልም። እግዚአብሔር ፍጹም ነው፣ አይለዋወጥም። እውቀቱ አይጨምርም፣ አይቀንስም። ያን ጊዜም ትክክል ነው፣ ዛሬም ትክክል ነው። ያን ጊዜም የሚጠቅመንም ዛሬም የሚጠቅመንም ለሰውነታችን የሚጎዳውን አያዘንም። ስለዚህ እግዚአብሔር አትብሉት ያለ አይበላም። እረ የምንበላውን በባረከልን። እዚያ የሰሜን አሜሪካ ያለ አንድ ሳይንቲስት እንዲህ ይላል፣ እንደዚህ ይላል። በቴክኖሎጂው የመጣውን ጉዳት ሲያሳይ ጥቅሙ እንደተጠበቀ ሆኖ እንዲህ አለ። በሽታ የበዛው ምግብ ከበዛ ነው ከቀነሰ በኋላ ይላል። እስኪ ንገሩኝ፣ በሽታ የጨመረው ምግብ ሲበዛ ነው ሲቀንስ ነው? በሽታ የበዛው እኮ ምግብ ሲጨምር ነው። ታውቃላችሁ? ጤና ቢሆን እግዚአብሔር አይከለክልም። እንዲሁ ካለ መጽሐፍ ቅዱስ ከዚህ ዓለም ሂደት እንኳን ልንረዳው የምንችል ቀላል ነገር፣ የምንጠቀምበትን ኮምፒውተር browse የምናደርገው ኢንተርኔት ጉግል አድርገን ብናይ በምግብ አይነት መጨመር በሽታ ሲጨምር፣ እንዲያውም ሕክምና ያልደረሰባቸው የበሽታ አይነቶች ሲጨምሩ እንጂ በሽታ ሲቀንስ አናየው። ለዚህ ነው እግዚአብሔር መጥኖ የሰጠን። ምግቡንም ብንመጥነው በሽታውም ይመጠን ነበር። በእውነቱ አኗኗሩም ብንመጥነው ጤንነቱም እድሜውንም ደግሞ እግዚአብሔር ያራዝመው ነበር። እግዚአብሔር እንደ ሐሳቡ እንደ ቃሉ እንድንኖር በቸርነቱ አእምሯችንን ያቅናልን። ግን የዚህ ዋና መልእክት ይሄ አይደለም ክርስቲያኖች፣ ዋናው መልእክቱ ይሄ አይደለም። ዋናው መልእክቱ ምንድን ነው? እንስሳቱን እና አራዊቱን በአምስት ከፍሎ ነው የነገረን። ለምሳሌ በእግራቸው የሚሄዱትን እንስሳቱን አራዊቱን በሁለት መስፈርት ብሉ አትብሉ አለ። በምን? ሰኮናው ስንጥቅ የሆነና የሚያመሰኳውን ብሉ፣ ሰኮናው ስንጥቅ ያልሆነውንና የማያመሰኳውን ደግሞ ምን አታድርጉ አለ፣ አትብሉ። አንድ። ሁለተኛ የባህር ፍጥረትን ክንፍና ቅርፊት ያለውን ብሉ፣ ክንፍና ቅርፊት የሌለውን ደግሞ አትብሉ። ሶስተኛ የአዕዋፍ ዘሮችን ደግሞ እነዚህን እነዚህን አትብሉ ብሎ ዘረዘረ። አራተኛ እነዚህ እንደው ቆዳቸው ልስልስ የሆኑ እንደ እባብ፣ እስስት ምናምን ተሳቢውን ብዙ እግር ያለው እንደሱ ያለውን ደግሞ ይርመሰመሰውን በሙሉ አትብሉ። ስለ እነሱ ደግሞ አንድ ነገር ጨመረ። ዕቃችሁ ላይ እንኳን ቢወድቁበት አንድ ነገራቸው ቢነካ ዕቃችሁ እንኳን እቶን ምድጃ ቢሆን እንኳን ይሰባበራል። መርዛሞች ናቸው እነሱ መርዛሞች ናቸው። እነዚህ በሙሉ የሰማችኋቸው እንስሳት የሰዎች ምሳሌዎች ናቸው። በምን እናውቃለን? ምሳሌ ከሚበሉት በጎች፣ ፍየሎች፣ ከብቶችን ብንወስድ የሰዎች ምሳሌዎች እንደሆኑ መጽሐፍ ቅዱስ ደጋግሞ ይነገራል። ከማቴዎስ ወንጌል ምዕራፍ 10 ብንወስድ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አለና በጉንም ተኩላውንም አንድ አለ። የማይበላው ተኩላ በመናፍቃን በአላውያን፣ የሚበላው በግ ደግሞ በሐዋርያት ተመሰለ። አይደለም እንዴ? ስለዚህ በጉ የማን ምሳሌ ነው? በኋላም ሲመጣ በጎቹን በቀኝ ፍየሎቹን በየት ያቆማቸዋል ነው የሚለው? በግራ። እነዚህም የኃጥአን የጻድቃን ምሳሌዎች ናቸው። ስለዚህ በሌላ ቋንቋ እንስሳዎቹ በሙሉ የሰዎች ምሳሌዎች ናቸው። አሶቹንም ብናይ ይሄን ይናገራል። አሶቹንም ብናይ የማቴዎስ ወንጌል ምዕራፍ 13 ቁጥር 52 ጀምሮ መንግስተ ሰማያት ወደ ባህር በተጣለች መረብ ትመስላለች ካለ በኋላ በእሷም ጎትተው ካወጡ በኋላ የሚጠቅመውን አሳ ምን ያደርጋሉ ይላል፣ ይሰበስባሉ። የማይጠቅመውን ደግሞ ወደ የት ይጥላሉ ይላል፣ ወደ ውጭ። ስለዚህ አሶችም የተባሉ ሰዎች ናቸው። አሶችም አውሬዎችንም እንዲህ ሉቃስ 13 ላይ ለሄሮድስ ምን ብሎ ነው? ሂዱና ለዚያች ቀበሮ እንዲህ በሏት ይላል። ሄሮድስም ቀበሮ ይለዋል። በግብሩ ነጣቂ ስለሆነ ቀበሮ በግን አንድ አንድ እያለ እየነጠቀ እንደሚገል ሄሮድስም ቅዱሳንን አንድ አንድ እያለ ስለሚገል አሁን እንግዲህ ከነገ ወዲያ የምታከብሩት መጥምቀ መለኮት ቅዱስ ዮሐንስን የነጠቀ ያስገደለ ቀበሮ እሱ ነው። በግብሩ ቀበሮ ይለዋል። ነጣቂ፣ የንጹህ በግ ደም አፍሳሽ፣ የሰማዕት ደም አፍሳሽ፣ የጻድቅ ደም አፍሳሽ አውሬ ስለሆነ በግብሩ ተኩላ፣ ቀበሮ እንዲህ እየተባሉ ይጠራሉ። በእውነት በግብራችን እንዲህ ከመባል ሁላችንንም በቸርነቱ ይጠብቀን። ስለ እያንዳንዱ ፍጥረት በዚህ ተመስሏል። በዚህ በሰማይ በምድር ስለሚርመሰመሱት ቅድም ስላልኳችሁ ደግሞ ቅድም በጠቀስኩት ጥቅስ የሐዋርያት ሥራ ምዕራፍ 10 ላይ ቅዱስ ጴጥሮስን በተራበ ጊዜ ከሰማይ በአራት ማዕዘን የታሰረች ድንኳን አውርዶ እነዚህም ሁላ እንስሳ አውርዶ አሳይቶ ብላ አለው። አይኔ የተከለከለውን በመጽሐፍ አልበላም አለው። እግዚአብሔር የቀደሰውን አንተ አታርክሰው የተባለ ለዚህ ነው። ራእይ ነው ያየው። ጨርሶ ሲወርድ ምን ይሆን ብሎ ሲያሰላስል ከቆርኔሌዎስ የመጡ የተላኩ ሰዎች ደጅ መቱ። መንፈስ ቅዱስ ደግሞ እንደ ሰው ሂድ እኔ የላኳቸው ሰዎች ናቸውና እሺ በላቸው እምቢ እንዳትል አለው ይላል። ይሄን ጊዜ ራእዩ ስለ አሕዛብ እንደሆነ አወቀ ይላል። በሌላ ቋንቋ በእነዚህ በማይበሉት እንስሳት የተመሰሉት ደግሞ አሕዛብ ናቸው ማለት ነው። ስለዚህ በአጠቃላይ እንስሳዎቹ ሰዎችን ይመስላሉ። አሁን የዛሬው ትምህርት ዓላማ እኛ እያንዳንዳችን ከነዚህ እንስሳት የትኛውን እንመስላለን ነው። ፎቶ ስንነሳ ማለት አይደለም። መቼም ግብራችን የማንን ይመስላል? ሄሮድስ ቀበሮ የተባለው በግብሩ ነው። ሐዋርያት በጎች የተባሉ በግብራቸው ነው። አይደለም እንዴ? ንጹሐን ክርስቲያኖች አሶች የተባሉት በግብራቸው ነው። ምናልባት ጭልፊት የሚመስል ሰው ይኖር ይሆን ከኛ መካከል? አዋ፣ ይህ እኮ ነው መጽሐፍ የተጻፈበት ዓላማ ይሄ ነው። የማይበሉ ማለት በሰዎች ዘንድ እነዛ እንስሳት እንደማይበሉ የማይበሉትን እንስሳት የሚመስል ሰው በእግዚአብሔር ዘንድ ለገነት ለመንግስተ ሰማያት የሚገባው አይደለም። ውፁእ እምአፋ ነው፣ ይወጣል። ልክ የማይበላ ከአፍ የወጣ የተተፋ እንደሆነ ሁሉ እነዚያን በግብሩ የሚመስል ሰው ከመንግስተ ሰማያት የተተፋ ይወጣ አውጡት ወደ ውጭ ትፉት የሚባል ይሆናልና። እና ባጭሩ በጣም ባጭር ጊዜ እነዚህን እንስሳት ከኛ ክርስቲያናዊ አኗኗር አንጻር ለማሳየት እሞክራለሁ። እግዚአብሔር ለሁላችን ማስተዋሉን ያደለ። የመጀመሪያዎቹ ብሏቸው የተባሉት ሰኮናው ስንጥቅ የሆነና የሚያመሰኳውን ይላል። ማመስኳት ምንድን ነው? ማመንዠክ እድሜ ለማስቲካ ስናኝክ ነው የምንውለው አይደለም። እርግጥ እሱ ማመንዠክ አይደለም። ማመንዠክ በልተው ወደ ሆድ የላኩትን አውጥቶ እንደገና ማላመጥ ነው አይደለም። ታውቃላችሁ፣ በሀገራችን በልቶ የማይጠግብ ሰው ይሄ እምብርት የለውም እንዴ ይባላል አይባልም? እንደ ፈረስ ማለት ነው። እምብርት አለው ማለት እንደወሰደው መልሶ አውጥቶ እንደገና ያልመዋል፣ ይሰልቀዋል። ከፍት እኮ 24 ሰዓት አይግጥም፣ ያርፋል ያርፋል። የጋጠውን እንደገና መልሶ ያመሰኳል። ፈረስ ግን አያርፍም። መጋጥ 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 ነው በእውነቱ። እንዲያው መብላት መብላት መብላት። ሌኒንም ደጋግሞ የተናገረው መስራትን ነው። መስራት መስራት መስራት፣ አሁንም መስራት ነው እንጂ መብላት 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 አሁንም መብላት አልተባለም። አረፍ ያስፈልጋል ደግሞ ስጋውንም ሌላውንም ሌላውንም። በእውነቱ ትልቁ ማመስኳት አሁን የኛ የክርስቲያኖች ከክርስቲያኖች ምግባር አንጻር ስናየው መብላት መብላት ስጋዊ ምግብን አይመለከትም፣ የነፍስ ምግብን ይመለከታል። አሁን የምናደርገው ምግብና ነው። ነፍስን መመገብ፣ ቃለ እግዚአብሔር መማር፣ ማስቀደስ፣ መጸለይ፣ ይህን የተመለከተ ሁሉ የነፍስ ምግብና። ታዲያ የሚያመሰኳ ማለት ምን ማለት? የተማረውን እንደገና ወደ ሕሊናው እያወጣ እያስታወሰ እያሰላሰለ እያንሰላሰለ እየደገመ እያጠና እያጠና እየመላለሰ ሃይማኖቱን ጥንቅቅ አድርጎ የሚያውቅ ማለት ነው የሚያመሰኳ ማለት። ወዘህጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ አይደለም የሚለው። በመዓልትም በሌሊትም ሲወጣም ሲገባ ሲተኛም ሲሰራ የእግዚአብሔርን ቃል ማላመጥ፣ መማር መማር ማስታወስ በጣም አስፈላጊ። እኔ አንድ ነገር ሁልጊዜ ያስገርመኛል። እግዚአብሔር እንደው ብዙ ማደሪያ አለው። አንደኛውና ዋናው እሱ የሚፈልገው ማደሪያው ማን ነው? እስኪ ንገሩ። ማን ነው የእግዚአብሔር ማደሪያ እንዲሆን የተፈልገው? ሰው ራሱ አይደለም እንዴ? ማደሪያው እንሆን ዘንድ በፈጠረው ሰው ውስጥ ቦታ የሌለው ቢኖር እግዚአብሔር ነው። በእውነት እቤታችን ውስጥ ለስዕል ቦታ ሊኖር ይችላል። ሞባይላችን memory ላይ ለመዝሙር ቦታ ሊኖር ይችላል። ለቅዳሴም ሊኖር ይችላል። ለስብከትም ቦታ ሊኖር ይችላል። እሱ የፈጠረው memory ላይ አእምሮ ላይ ቃለ እግዚአብሔር ሳይጻፍበት የቀረ ፍጥረት ቢኖር ሰው ነው። እንዲህ አለ ከፈጠረው ፍጥረት የተሰደደ ማን አለ ከእግዚአብሔር በቀር? አክብሮ ከፈጠረው ጭንቅላት የወጣ ከእግዚአብሔር በቀር ማን አለ?
ሊያድርባቸው ባልፈጠራቸው በእነዚህ ዕቃዎች ሰዎች በሰሯቸው የእግዚአብሔር ቃል አለ። ሊያድርበት ሊከብርበት በፈጠረው አእምሮ ውስጥ ግን የእግዚአብሔር ቃል አለመኖሩ እጅግ ያሳዝናል። ማመስኳት ማለት እኮ ይሄ ነው። የእግዚአብሔርን ቃል በአእምሮ መያዝ። እርግጠኛ ነኝ እነ መምህር ዶክተር ዘበነ ምን ያህል ዘመን አስተምረዋል በዚህ ቦታ እንኳን አይደለም። እደነቃለሁ። አሁን 14 ዓመት ለአንድ ሰው አንድ የሰኞ ጉባኤ እንኳን አለማቋረጥ ገድል ነው። እውነቱን ለመናገር ሳንዋሽ ማለት ነው ገድል ነው። ግን ምን ያህል ሰው ነው የተማረውን የሚያጠናው፣ የሚመልሰው፣ የሚይዘው? እንደ ተማርነው ቢሆን እኮ ይሄን የመሰለ ካቴድራል በ14 ዓመት ውስጥ 14 ጊዜ መሰራት ነበር። ሌሎች እየተጠሩ እየተሰበሰቡ እየዳኑ ማለት ነው። እኛ ግን ስንወጣ ያን ማድረግ የመምህር ዘበነ፣ የነ መምህር ልዑል፣ የነ መምህር ነህምያ፣ የነ አባ ገብረወልድ፣ የሊቃውንቱ ብቻ ይመስለን። አሁን እነሱ ያመሰኩላሉ ያመሰኳሉ፣ የታወቀ ነው። እንኳን ድጓ በቃል ይዘው ሲያመሰኩ የሚኖሩ ናቸው እነሱ፣ እናውቃቸዋለን። ኪዳን ሳታት በጭንቅላት ቁጭ አድርገው ያመሰኳል። ማመስኳት ማለት ነው። አንዱ ማመስኳት ወደ አፍ ማምጣት ከሆነ መጸለይም ጭምር ነው። መጸለይ የሚያመሰኳ ንጹሕ ነው ማለት እኮ የሚጸልይ፣ የተማረውን የሚያስታውስ፣ ከቤተሰቡ አንዱ ቢጠራጠር የተማረውን ነግሮ ሃይማኖቱን አስረድቶ የሚመልስ ማለት ነው የሚያመሰኳ እንጂ እንደ ፈረስ እንደ በቅሎ ሰምቶ ዝም በልቶ ዝም እኮ ማለት ሰምቶ ዝም። ይሄ እንደዚህ ያለ ፍጥረት የለም። እንደዚህ ያለ ፍጥረት ቢኖርም ርኩስ ነው፣ ቁጥሩ ከርኩሳት ነው። እግዚአብሔር እንደዚህ ከመሆን ይጠብቀን። ክርስቲያኖቹ ኦርቶዶክሳውያኑ ትልቁ ድክመታችን ይሄ ነው። ሃይማኖታችንን አናቅም። ምናልባት ባህሉን እናውቅ ይሆናል። ከቅዳሴው የምናውቀው ነገር ሊኖር ይችላል። ሃይማኖቱስ እንዴ? ሃይማኖቱስ ቅዳሴው እኮ ራሱ መሰረታዊ ይዘቱ ሃይማኖትን መመስከር። ያለበለዚያ ምስጢራት አይለወጡም፣ አይፈጸሙም። አንዱና ዋናው ነገር ይሄ ነው። እኛ አሁንም አሁንም የሚያስፈልገን ሃይማኖታችንን መመስከር። አመንኩ በዘነበብኩ ነበብኩ በዘአመንኩ፣ አመንኩ ስለዚህም ምን አደረግኩ ነው ያለው ዳዊት፣ ተናገርኩ። መናገር ማመስኳት ያስፈልጋል። ሃይማኖት ለማመን ለመመስከር እግዚአብሔር እድሉን ይስጠን። የሰማዕታትን ምስክርነት ቢያቅተን ከተማርነው አንዱን ነግሮ የሰው ነፍስ እንዲድን መመስከር ለምን ያቅተናል? በእውነት እኛም ሰዎች ነን። አእምሯችን እኩል ነው። ሌሎቹ ሲያስቱ እኛ አስቷል ተባል ማዳን እንዴት ያቅተናል? በእውነት እንዴት ያቅተናል? ይሄ ከሁላችን የሚጠበቅ ነው። የሚያመሰኩ ማለት ይሄ ነው። ሰኮናቸው ስንጥቅ የሆነ ማለት ደግሞ ሰኮና ለእንስሳው ምን ማድረጊያው ነው? እስኪ ንገሩኝ። ምን ማድረጊያው ነው? መሄጃው መርገጫው ነው። ማመስኳት ደግሞ ብቻውን በቂ አይደለም። መርገጥ፣ መሬት ላይ ማውረድ፣ በሕይወት መስራት፣ መተግበር ያስፈልጋል። እንደሚናገሩት ማድረግ። ይሄ ነው እንግዲህ ከፈሪሳውያን ተጠንቀቁ የሚያሰኘው። ጌታ በማቴዎስ ወንጌል ምዕራፍ 23 ላይ ጸሐፍትና ፈሪሳውያን በሰዎች ላይ ትልልቁን ሸክም ይጭናሉ፣ ራሳቸው ግን በጣታቸው እንኳን ሊነኳት አይፈልግም ይላል። ያመሰኳሉ ጸሐፍትና ፈሪሳውያን በነገራችን ላይ ይናገራሉ፣ ያስተምራሉ፣ ሰኮናቸው ግን ድፍን ሆኗል። አይረግጡትም፣ አያወርዱትም፣ አይሰሩትም፣ አይጠቀሙበትም። እግዚአብሔር እንደዚህ ከመሆን ይጠብቀን። ሰኮና ስንጥቅ ማለት ከሁለት የተከፈለ ነው። ፍትህ የሚያውቅ ማለት ነው። አንድ ሊቅ ሲተረጉመው የሰኮና መሰጠቅን ፍትህ የሚያውቅ አድሎ የሌለው፣ ሁለቱ እኩል ነው። ክርስቲያን ማለት በማንኛውም ጊዜ አድሎ የማያውቅ። አቤት እግዚአብሔር እንደው በእውነት በዚህ ዘመን በተለይ በእኛ ዘመን አድሎ ቤት ሰርታብን የለም፣ ቤት ሰርቶብናል እኮ በጭንቅላታችን። እግዚአብሔር ካድሎ ይጠብቀን። ይሄ በእግዚአብሔር ዘንድ የተጸየፉ የረከሱ እግዚአብሔር የጠላቸው ያደርጋል። ክርስቲያን መመስከርም ብቻ በቂ አይደለም። አሁን እኔ እንደማደርገው መስበክም ብቻ በቂ አይደለም። ፍትርት ማወቅ፣ እውነትን መጠንቀቅ፣ አለማዳላት ተገቢ ነው። በጣም እግዚአብሔር ወገኖቻችን ሁሉ ካድሎ ይጠብቅልን። ለማሳጠር ያህል አንዱ እንኳ የሆነው የተከለከለ ነው እንደሰማችሁት። ለምሳሌ እነ ገመል፣ እነ ሽኮኮ እነዚህ ምን ያደርጋሉ ይላል? ያመሰኳሉ አያመሰኩም? ያመሰኳሉ። ሰኮናቸው ግን ምንድን ነው ይላል? ድፍን ነው። ስለዚህ ርኩሳን ናቸው ይላል። ምን ማለት ነው?
ቃሉን የምንናገር፣ የምንሰብክ፣ የምንቀድስ፣ የምናስቀድስ፣ የምንቆም፣ የምንዘምር፣ ጠቅላላ የምናመሰኳ ግን ሰኮና ድፍን የሆን ካለ ረኩሳን ጥርጥር የለም። ማንተገብረው ከሆነ ለእኛ ሲሆን ሌላ መጠቀስ ፈሪሳዊነት ይሄ ነው። ሌላ ምንም ነገር የለው። ማመስኳት፣ መንገር፣ ማስተማር፣ ይህን አድርጉ፣ ይህን ጠንቅቁ ማለት ከተግባር ላይ አንድም የሌሉ መሆን፣ አንድም የሌሉ መሆን። ትልቁም የዛሬ የምንማርበት ምክንያት ይሄ ነው። እግዚአብሔር እንደዚህ ከመሆን ይጠብቀን። ደግሞ ሰኮናቸው ስንጥቅ የሆኑ ግን ማያመሰኳ አሉ ይላል ደግሞ መጽሐፍ። አንዳንድ ሰዎች ምግባራቸው መልካም ነው፣ ደግሞ አኗኗራቸው ጥሩ ነው፣ አድሎም አያውቁም። ሰኮናቸው ስንጥቅ ነው። ፍትሕ ያውቃሉ። እንኳን በወገኖቻቸው መካከል በአሕዛብና በአማኝ በእውነት ክርስቲያን በሆነና በእስላም መካከል አያዳሉ፣ እውነትን ያደርጋሉ። ግን የእግዚአብሔርን ቃል ደግሞ አያውቁም፣ አያመሰኩም። ቤተ ክርስቲያን አይመጡም። አይ እግዚአብሔር ደግ ስራ ነው ያለ እንጂ ኑ አላለ እያሉ ደግሞ እዛው የሚቀሩ አሉ። እንዲያውም ይሄን እንኳን የሚሉት ደግም አይሰሩም። እውነቱን ለመናገር ደግ ስራ ነው ያለ እያለ የሚቀር ሰው እኮ ደግ አይሰራም። ራሱ ይሄ ክፋት ነዋ። ራሱ ይሄ ንግግር እኮ ክፋት ነው። በዚህ እያመካኙ ከእግዚአብሔር መራቅ። እንደዛ ያሉትንም ደግሞ እግዚአብሔር ይጸየፋል። አሁን ከአሕዛብም አሉ፣ ከሂንዶዎች አሉ፣ ከቡዲስቶች አሉ፣ ከሌሎችም አሉ። ምን የሚያደርጉ ሰኮናቸው ስንጥቅ የሆነ መልካም ሰዎች አሉ። ግን ሰኮናቸው ስንጥቅ መልካም ሰሪዎች ስለሆኑ አይ መልካም የሰራ ሁሉ ይጸድቃል የሚል ትምህርት መምጣት፣ እውነተኛውን ሃይማኖት ማወቅ፣ መመስከር፣ ማመን፣ መጠመቅ ደግሞ የግድ ይላል። ይሄ ሁለቱ የሌለው ርኩስ ነው፣ እግዚአብሔር የተጸየፈው ነው ማለት ነው። ከሁለቱም እግዚአብሔር አምላካችን ሁላችንንም ይጠብቀን። የባህርን ዓሦች በተመለከተ ደግሞ አሳና ክንፍና ቅርፊት ያላቸው ምን ይሆናሉ ነው ያለ? ንጹሐን ናቸው። ክንፍና ቅርፊት የሌላቸው ቀላል ነው። ይሄ ባጭሩ ነው የምናገረው። ቅርፊት ለአሳው መጠበቂያው ነው፣ ጋሻው ነው። ከምንድን ነው የሚጠበቅበት? በባህር ውስጥ ከሚርመሰመሱና በመርዝ ወቅተው ከሚገሉት የሚጠበቀው በቅርፊቱ ነው። ስለዚህ ቅርፊት ያለው ማለት ራሱን ከመናፍቃን፣ ከከሃደያን፣ ከአሳቾች፣ ከዓለማውያን የክህደት እና የጥርጥር መርዝ መጠበቅ የሚችል ማለት ነው። ቅርፊት ያለው ማለት ነው። እናንተ እዚህ ያላችሁ ምዕመናን እድለኞች ናቸው። በእርግጥ የኢትዮጵያ ቤተክርስቲያን ምዕመናን ሁልጊዜም እድለኞች ናቸው። የሚጠበቁበትን መልስ የሚነግሯቸው የሚያስተምሯቸው መምህራን ሊቃውንት ሞልተዋል። እውነቱን ለመናገር ግን ትምህርቱ መኖሩ ብቻውን አያድንም። ሰውየው በትምህርቱ ራሱን መጠበቅ አለበት። አውቆ ይዞ ቅርፊት የራሱ ሰውነት ላይ እንዳለ ሁሉ እኛም የስህተት ትምህርቶችን የምንከላከልበት በእውነቱ ሕሊናችንን፣ መንፈሳችንን፣ ሃይማኖታችንን፣ ልቡናችንን የምንጠብቅበት መከላከያ በየሕሊናችን ውስጥ ያስፈልገናል። በሰማው ሁሉ መወላወል አስፈላጊ። ኧረ ደግሞ እንደዚህ ይባላል። አንዳንድ ሰው አለ እንዲያው የእኛ ቤተክርስቲያን ችግር እንደዚህ ነው እንደዚህ ነው ይላል። ወንድሜ ቅርፊትህን አስተካከል፣ መርዙን አስወጣና ጣል፣ አትወጋ፣ አትርከስ በሌሎቹ። ለምንድን ነው የሰማነው ሁሉ የሚያስደነግጠን? ለምን እንረበሻለን? መረበሽ የለብንም፣ መደንገጥ የለብንም። መልስ የሌለው ጥያቄ የለም። መልሱን ላናውቀው ግን እንችላለን። ቅዱስ ገብርኤል እንኳን እኮ የመላእክት አለቃ ሆኖ ምንድን ነው ያለ? መልሱ ሲጠፋው ባለንበት እንቁም እኮ ነው ያለው። አይደለም እንዴ? ንቁም በበህላዌን አይደለም ያለው ነው አይደለም ያለው? አንዳንዱ እኮ መልሱን የማናገኝለት ቆመን የምንጠብቀዋል። መጠበቅም አለብን የግድ ሁሉም ማወቅ እኮ የለም። እማናቀው ቢኖር ቆመን እንጠብቃለን። ቆመን ስንጠብቅ እግዚአብሔር ይመጣል፣ መልሱንም ይገልጻል፣ ብርሃኑንም ያበራል። እግዚአብሔር እንዲህ ያለው መልስ ይላክልን። ቅርፊቱ ግን አስፈላጊ ነው። መከላከያው መደንገጥ አያስፈልግም፣ መረበሽ አያስፈልግም፣ መታወክ አያስፈልግም። ጸንቶ መቆም። ክንፍስ ምንድን ነው? ክንፍ ለአሳው ምን ማድረጊያው ነው? ግልጽ ነው አይደለም እንዴ? መንሳፈፊያው። እንደውም አንዳንዱ አሳ አሁን በዚህ እንደው ባህሩም ሄደን ባናየው በቴሌቪዥን ስናየው ወደ ብቅ ይልና ወደ ላይ ተመልሶ ደግሞ እንደ ጥሩ ዋናተኛ ይጠልቃል ወደ ውቅያኖሱ ደግሞ አይደለም እንዴ? መንሳፈፊያው። የማይንሳፈፉትንም ደግሞ ባህር ውስጥ በዚህ በ National Geography አታያቸው? እንደው ባህር ውስጥ እዚያው እንደ ኤሊ ሲንከባለሉ መሬቱን ይዘው አታያቸው? ይታያሉ አይደለም እንዴ? የባህር ውስጥ እንደ አሳ እኮ መሬት ለመሬት የሚሄዱ ፍጥረታት አሉ። እግዚአብሔር እኛን እንድንሆን የፈለገው ምንድን ነው? ከምንኖር ልክ ባህሩ ለአሳው ዓለሙ ነው። ከዛው ከባህሩ ዓለማቸው ወጣ ብለው ሌላውን ዓለም ያዩታል። ክርስቲያንም ከሚኖርበት ዓለም ውጭ ያለው ሰማያዊውን ዓለም በመንፈስ ማየት የሚችል ክንፈ ጸጋ ያለው ወጣ ብሎ እንደዚህ ዓለም እንደ ኤሊ መሬት ላይ እንደሚከባለሉ ፍጥረታት መሬታዊ ነገር ላይ ብቻ ሙጭጭ ያላል። የሚበላ የሚጠጣ ቤት፣ መኪና፣ ገንዘብ፣ ደሞዝ ላይ ብቻ ሙጭጭ ማለት የለብን። ጾም፣ ጸሎት፣ ሰማያዊ ነገር ወደ ላይ ከፍ ማለት ብቅ ማለት። ተክለ ሃይማኖት እስከ ሰማይ ወጣ፣ ከ24ቱ ሰማይ ጋር አጠነ። ያሬድ ወጣ፣ የመላእክትን ዜማ ሰምቶ ሰማ። ቅዱስ ጳውሎስ ሶስተኛው ሰማይ ድረስ ወጣ። ይሄ አንዳንዱ አሳ ብቅ እንደሚለው የእኛ ሰዎችም ልክ እንደ ጥንቁቅ አሳ ብቅ ብለው ላይኛው ዓለም ሄዱ። እኛ ደግሞ በትምህርት በትርጓሜ ሕሊናችን ነፍሳችን ባትወጣ ስጋችን እንዳለ ባትንሳፈፍ ሕሊናችን በትምህርት ቀና ማለት አለ። በአስተሳሰብም ከፍ ያልን ወደ ታች ከዘቀጡት በዘረኝነት ዝቅጥ ያለ አለ። በፍቅር ከፍ ማለት ያስፈልጋል። በፍቅር በጥላቻ እንደ ድንጋይ ዝግጥ ያለ አለ። በፍቅር በይቅርታ ከፍ መንሳፈፍ መውጣት መለየት ያስፈልጋል። ክንፍ ያለው ማለት ይሄ ነው። በደካማ ምግባር ከሚዘግጠው፣ በጥላቻ በዘረኝነት ከሚዘግጠው፣ በተንኮል ከሚዘግጠው ወጣ ማለት ይሄ ክንፍ ያለውን እፈልጋለሁ ይላል እግዚአብሔር። በአስተሳሰቡ ለየት ያለ ለየት ያለ ከክፉ ዓለም፣ ከአመፀኛው ዓለም፣ ከኃጢአተኛው ዓለም፣ ከዚህ ዓለም ከደንቆሮ ዓለም በድንቁርና ጨለማ ከተያዘው በብርሃን ወንጌል ከፍ ያለ እግዚአብሔር ሁላችንንም ከፍ ያደርገን። ሶስተኛዎቹ ባለክንፎቹ አሞሮቹ ናቸው። ቅድምም ተናግሬያለሁ። እነዛ የተዘረዘሩት አሞሮች አይታችሁ እንደሆነ ሕይወታቸው የተመሰረተው በሁለት ነገር ላይ፣ አንደኛ በሞተ እንስሳ ላይ ጥምድ የሚበሉ ናቸው አሞሮች አይደለም ናቸው አይደለም። ሁለተኛ በንጥቂያ ላይ። እነዚህ አሁን ስታያቸው ከፍታ አላቸው። ከፍታቸውን የሚጠቀሙበት የወደቀ ጥንብ ለማየት። አሞራ ላይ ሆኖ እኮ የሚፈልገው መሬት ላይ ያለ ጥንብ ነው አይደል? ነው አይደል? ላይ ሆኖ ንስር እና ገዲ የሚያየው ከታች የሚነጥቀውን የሚጨልፈው ዶሮ ጫጩት ያያል እኮ አይደለም እንዴ? የትልቁ ንስርማ እንዲያው የበጉን የፍየሉን ግልገል ሁሉ ይወስድና በዚህ በቴሌቪዥን ዛሬ ስታይ ለአሁን እንኳን ችግር የለውም። ብድግ አድርጎ ይወስድና ትልቅ አለት ላይ ወርውሮ ገደል ላይ ይፈጠፍጠዋል። ይሞታል፣ ወርዶ ይበላዋል። እየፈጠፈጠ እየገደለ ሕይወታቸው በሌሎች ሞት ላይ የተመሰረተ ነው። እነዚህን አትሁኑ ማለት እድገታችሁ በሌሎች ውድቀት ላይ አይመስረት። ትርፋችሁ በሌሎች ኪሳራ ላይ አይመስረት። ሕይወታችሁ በሌሎቹ ሞት፣ መሰደድ፣ መቀማት፣ መቸገር ላይ መመስረት የለብን። ይህ ጥንብ አንሳ መሆን ነው። ገሎ መኖር፣ ነጣቂ፣ ዘራፊ፣ ቀሚ መሆን። አቤት አቤት የጭልፊት ዘመን፣ የቅሚያ ዘመን፣ የግፍ ዘመን፣ ገሎ የመብላት ዘመን። እግዚአብሔር ከእንዲህ ያለው ሁላችንን የሚጠብቀን። ሳናውቀው ሳይረዳን የበለጥን የተጠቀምን ያገኘን ያደግን እየመሰለን ወገኖቻችን ከማሳደድ እግዚአብሔር በቸርነቱ ይጠብቀን። እንዲህ ስንል ህሊናችን ለተወሰኑ እንዲህ አይነቱን ሐሳብ ለተወሰኑ ሰዎች ብቻ ህሊናችሁ አይመድበው። በእውነቱ ቦታ አልመቸም ብሎ ነው እንጂ ብዙዎቻችን ብዙዎች መንጠቅ እንፈልጋለን። አልመቸን ብሎ ነው፣ ጉልበት አተን ነው። እውነቱን ለመናገር ብዙዎቻችን ህሊናችን ነጣቂ ነው፣ ገፊ ነው፣ ገዳይ ነው፣ አሳዳጅ ነው። በእውነቱ ከእንደዚህ አይነት የጭልፊት ግብር ህሊናችን ሐሳባችን እግዚአብሔር ይጠብቅልን። የመጨረሻዎቹ ደግሞ ቆዳቸው ለስላሳ የሚተፉት ግን መርዛ። አቤት አቤት እባቡ አሁን ቆዳው ሲለሰልስ መርዙ ግን ጎጂ ነው ከሁሉ አይደል? ጊንጡ እስስቱ ሲለዋወጥ እነዚህ የተጸየፉ ናቸዋል። እግዚአብሔር በግብሩ እንደ እስስት የሚለዋወጠውን ይጸየፈዋል። እዚህ ሲመጣ አንድ መልክ፣ እዚያ ሲሄድ ሌላ መልክ፣ እዚህ አንድ ነገር፣ እዛ ሲሄድ አንድ፣ እዚህ ሌላ፣ እዛ ሌላ፣ እዛ ሌላ። እስስት ሁለት መልክ ብቻ አይደለም፣ 20 30 ያገኘችውን ሁሉ ትመስላለች። ያገኘውን ሰው ሁሉ የሚመስል ሰው አለ። ለጥቅሙ ሲል የራሱ ጥቅም እስኪሳካ ብቻ እንደ እስስት የሚለዋወጥ ሰው፣ እንደ እባብ ቆዳውን አለስልሶ አንገቱን ደፍቶ አነጋገሩን አለስልሶ መርዝ የሚወጋም አለ። የእሱን ነው። ለዚህ ነው እቃው እሱ የነካው እቃው እንኳን ይሰበር ያለው እኮ ለዚህ መርዝ ነው፣ ክፋት ነው፣ ክፋት ነው። እግዚአብሔር ሁላችንንም ከክፋት አእምሯችንን ይጠብቅልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የፈሪሳውያን ትልቁ ችግር ይሄ ነው። የሚናገሩት የእግዚአብሔር ቃል ግን የሚናገሩበት ዓላማ ሌላ ነው። እንዴ ሕጉ የሰጠውን ክርስቶስን ለማጥፋት እኮ ወንጌል መጽሐፉ መልሰው ይጠቀሙበት። በእኛም ዘመን የእግዚአብሔር ቃል ሳይቀር ለእኛ ሐሳብ መሳሪያ ጥይት አድርገን የምንጠቀምበት ሰዎች እንዳንኖር እግዚአብሔር እንዲጠብቀን ጸልዩልን። በእውነቱ የእግዚአብሔር ቃል ጽኑ በደለኞችን እንኳን ለማዳን ነው የሚሰበከው እንጂ ለማጥቃት አይሰበክም። ለማቅረብ ይሰበካል እንጂ ለማራቅ አይሰበክም። ለማስታረቅ ይሰበካል እንጂ ለማጣላት አይሰበክም። ይሄ አደገኛ ነው። ይሄ አደገኛ እርሾ ነው። ይሄ መጽሐፍ መድኃኒትን ለመግደል እንደመጠቀም ያለ ማለት መድኃኒት ተፈጥሮ ለማዳን ነው አይደለም? ከተፈጥሮ ውጭ መጠቀም እንደ ይሁዳ ሰላምታ ለእርቅ ነው። እሱ ክርስቶስን አሳልፎ ለመስጠት ተጠቀመበት። እንዲህ ያለ ልስልስ ያለ ከላይ ከላይ ሲያዩት የይሁዳ ነገር ሰላምታ ይመስላል፣ ከውስጡ ግን መርዝ አሳልፎ መስጠት መግደል ነው የነበረው። እንዲህ ያለ ሽንገላ ዳዊት እንዳለው በእውነቱ በእንዲህ ያለው ዘመን መጸለይ ያስፈልጋል። አድኅነኒ እግዚኦ እስመ ኀልቀ ኄር ወውህድ ሃይማኖት እምእጓለ እመሕያው ከንቶ ይትናገሩ አሐዱ ምስለ ካልኡ በከናፍረ ጉህሉት ልበ ወበልብ ይትናገሩ ይሴሮን እግዚአብሔር ለከናፍረ ጉህሉት ወለልሳን እንተ ተዐቢ ነቢበ እለ ይብሉ ነዐቢ ልሳናቲነ ወከናፍሪነኒ ኀቤነ ሙት። በእውነት ደግ ሰው አልቋልና አድነኝ አለ ዳዊት መዝሙር 11 ላይ። አቤቱ አድነኝ፣ ደግ ሰው የለም። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከሌላው ሰው ጋር የሚናገረው ነገር ከንቱ የማይረባ ነው። በከናፍረ ጉህሉት ልበ ወበልብ ይትናገሩ፣ በልባቸው ነገር ሸምቀው በከንፈራቸው ግን መልካም መልካም እመኝልሃለሁ ይባባላል። እንዲሁ ሲያምርብሽ ይሉና የዛሬ ዘመን ቆነጃጅትም ስትሄድ ደግሞ ስታስጠላ የሚል ሰው እኮ አለ አይልም እንላለን። እንዲሁ ገና በእውነቱ እንዲሁ በእኛው ይሄ እውነት እኮ ነው። ውስጣችን ሌላ፣ ውጫችን ሌላ፣ አነጋገራችን ደግሞ ቆንጅዬ አቤት ምናምን ስትሄድ ደግሞ አቤት አቤት አቤት። እግዚአብሔር ይህ እኮ እንዲህ ያለው ለዚህ ነው ሴሮን እግዚአብሔር ለከናፍረ እንዲህ ያለውን የሽንገላ አንደበት ከነ ባለቤቱ እግዚአብሔር ያጠፋዋል። መጥፊያ እኮ ነው። አለስልሶ ግን መርዝ፣ ፍቅር ይመስላል ጥላቻ፣ ሰላምታ ይመስላል መርገም፣ መርዛምነት ይሄ ነው። መሳብ ይላል። መሬት ለመሬት እየተሳበ አንዱን ለማጥቃት በተንኮል በሰው በዚያ በዚህ እግዚአብሔር እንደው እንደ 50 እግር ብዙ እግር ካላቸው ይላል። አቤት አንዳንዶቻችን የምንሄድበት እግር እኮ ወደ አንዳንዱ ብዛቱ እግርና እጃችን አናውቅም። በሀገራችን ምን ነበረ ጉቦ ሲባል በእጅህ አትመጣም ይባላል አይባልም? እንርመሰመሳለን እኮ ወደዚያ ወደ መምህር ዘበነ በዚህ ወደ በዛ በዚህ 50 60 እግር ያለው አለ እኮ። እንደው ብንሳል እኛ ራሱ አካሄዳችን ቢሳል መሬት ላይ ከምናየው 50 እግር የኛ እግር ይበልጣል። በእውነት ለጥቅም ሲሆን የማንሄድበት እግር የለም። በእውነት ለማጥፋት ሲሆን ለተንኮል ሲሆን ምንርመሰመስ ላያችን ሲታይ ግን ከላይ ቆዳችን ደግሞ ለስላሳ። አቤት አቤት አቤት! ይህንን ነው እግዚአብሔር የተጸየፈው። ክርስቲያኖች በእውነቱ ማስመሰሉ ለስላሳ ደግ መስሎ ግን የመሰለ ጥሩ ሰው እየተባለ ውስጣችን መንገዳችን አብዝተን ተንኮል፣ መርዝ መውጋት። ከዚህ ሁሉ ከፈሪሳውያን እርሾ ይጠብቀን። ሊፈትኑት መጡ ተብሎ ነው። እግዚአብሔርንም በጥያቄ ለመፈተን ሰው አያርፍም፣ ለእግዚአብሔርም አይራራ። አልፈን አልፈን እግዚአብሔርን አምላካችን ቤተ ክርስቲያናችን በዘመናችንን ከመፈታተን ይጠብቀን። አሁን ክርስቶስ የሌለ ይመስላችኋል? ካህኑን ያላግባብ ስትፈታተኑት ክርስቶስ ነው የምትፈታተኑት። አትፈታተኑት። ካህኑ ለምን ትፈታተኑታላችሁ? አጥፍቶ ከሆነ እንደ ወንድም ገስጹት፣ አናግሩት፣ ግን አትፈታተኑ። ክርስቶስ እኮ በምድር ላይ በካህኑ ነው የሚገለጸው። ይሄን አታውቁ። አንፈትን፣ አንፈታተን። ሰውን ለመፈተን ለፍቅር፣ ለመማማር፣ ለተግሳጽ ግን የተፈቀደ የእውነት ነው። ያ ይጠቅማላ፣ ያ ይጠቅማል፣ ያድናል። ሰው ደግሞ ሰው ነው፣ መልአክ አይደለም። ሊስት ይችላል፣ በማወቅም ባለማወቅ። በምህረት ስናደርገው ሰውም በምህረት ይመለሳል። ያን አድርገን እንጠቀም። አምላካችን እግዚአብሔር ይርዳን። እንደማይበሉት እንስሳት በውጭ ወዳለው ጣሏቸው ከሚባሉት ተቆጥረን ከገነት ከመንግስተ ሰማያት እንደነዚህ አራዊት ተቆጥረን ከመጣል ያድነን። እንደነ ሄሮድስ ቀበሮ ከመባል በእውነት አንዳንዶች እንደዛ እንደዚህ ከመባል በጎች ተብለን በእውነት በጎች ተብለን በቀኝ ለመቆም ያብቃን። ወስብሐት ለእግዚአብሔር። ይቆየን።